ፓፒዮ ቁጥር 2። ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።
እንደምን አላችሁ አድማጮች። ፓፒዮ ቁጥር 2 ክፍል 2 ትረካችን ፓፒዮና ጓደኛው ከኤልዶራዶ እስር ቤት ከተለቀቁ በኋላ የሚያጋጥሟቸው ሰዎች ሁሉ መልካም ናቸው። ስለ አቀባበላቸውና ስለ መስተንግዷቸው ፓፒዮ እየተደነቀ ነው። በተለይ የኤልቻላኦ መንደር ሰዎች። ኤንሪኬ ለማሰብ ቀሪውን ጊዜ እንዴት ማሳለፍ እንዳለበት ለማቀድና ለመረጋጋት ለራሱ ጊዜ ለመስጠት የተመቸው አይመስልም። እንደውም ከአራቱ መልካም ልጃገረዶች ጋር በሆሴ ቤት መኖር በአንዳቸው ፍቅር ተይዤ በከንቱ መቅረቴ ነው እያለ እየሰጋ ነው። ግብዳው የጥንቱን ጓዱን ሻርሎን ማግኘቱ ስጋቱን ያስወገደና ሸክሙን ያቀለለ አጋጣሚ ይመስላል። ሻርሎ እንደ ቀላል ማረፍ ያለብህ እኔ ጋር ነው፣ እኔ ነኝ ስላንተ ኃላፊነት ያለብኝ ማለቱን ባይጠላም ሆሴንና ደጋጎቹ ልጃገረዶች እንዴት ትቶ እንደሚወጣ የህመምተኛው ጓዱ የፒኮሊኖ ህመምም እንደሚያሳስበው ለግብዳው ጓደኛው ነገረው። ሻርሎ ህመምተኛ ጓደኛው በቂ እንክብካቤ እንደሚያገኝና ምቹ መኖሪያ እንደሚሰጣቸው ስለነገረው ፓፒዮ ሸክም ቀሎታል። እንግዳ ተቀባዮቹን እነ ሆሴን እየተመላለሰ እንደሚጠይቅ ቃል ገብቶ ጓደኛውን ይዞ ወደ ሻርሎ ቤት ለመከተም አንድ ተጨማሪ ሌሊት አልፈለገም። የግብዳው ሻርሎ ባለቤት መልከ መልካሟ ጥቁሯ ሴት እንግዶቹን በሞቀ ፈገግታና ፍቅር መቀበሏን አድምጠናል። ፓፒዮ ቁጥር 2 ክፍል 3 አሁን ይደመጣል።
ሻርሎ እንዴት ከእስር ቤት በቀላሉ እንዳመለጠ ተረከልኝ። በመርከብ ተጭኖ ለግዞት እስር በፈረንሳይ ጓና ግዛት ሲደርስ መጀመሪያ የተመደበው በሳን ሎራ ዱ ማሪኖ እስር ቤት ነበር። ከ6 ወራት ቆይታ በኋላ ሲሞን ከሚባል ኮርሲካዊ ከሌላ እስረኛ ጋር ሆኖ ከዚያ እስር ቤት አመለጠ።
በወቅቱ አምልጠን ወደዚህ ወደ ቬንዙዌላ ስንመጣ ጎሜዝ የሚባለው የሀገሪቱ አምባገነን መሪ ከሞተ ከጥቂት ወራት በኋላ በመድረሳችን እድለኞች ነበር። በእውነቱ እነዚህ ደጋግ ሕዝቦች እጃቸውን ዘርግተው ተቀብለው ለራሳችን አዲስ ሕይወት እንድንመሰርት ረድተውናል። በወቅቱ ወደዚህ ሀገር እንደመጣው የ2 ዓመቱን የግዴታ ጊዜ ያሳለፍኩት በኤልቻሊዮ ነበር። ከዚያ እዚህ መኖር ቀጠልኩኝ። ቀስ በቀስ ይህንን ቀለል ያለ ሕይወት እየወደድኩት መጣሁ። ገባህ አይደለም? ከዚህ ቀደም አንድ ሚስት እንዲሁም ሴት ልጅ በወሊድ ምክንያት አጥቻለሁ። ከዚህ በኋላ አሁን ያየሃት ኮንቺታ የምትባለው ጥቁር ልጅ እውነተኛ ፍቅር በመስጠትና ባህሬን በመረዳት ለሕይወቴ ምቾትን ከመስጠቷም በላይ ደስተኛ አደረገችኝ ፓፒዮ ጓዴ፣ ለመሆኑ አንተስ እንዴት ሆንክ?
ካለ በኋላ
መቼም ከባድ የሆነ ጊዜ ሳታሳልፍ አልቀረህም። 14 ዓመት በጣም ረዥም ጊዜ ነው። እስቲ እንዴት እንዳሳለፍከው ንገረኝ
አለኝ። ለዚህ የጥንት ጓደኛዬ ለ14 ዓመታት በውስጤ ታምቆ ሲያሳምመኝ የኖረውን የእስር ታሪኬን ሁሉ አንድ ባንድ ዝርግፍ አድርጌ ነገርኩት። የዚያን ቀን ምሽት ለእኔም ሆነ ለሻርሎ አስደሳች ነበር። አስደሳች ያደረገው ዋናው ነገር ሁለታችንም ትዝታችንን ያለ ገደብ ለማውራት በመቻላችን ነበር። የሚገርመው ግን ያን ሁሉ ትዝታ ስናወራ አንዳችንም በፓሪስ በሞንማትረ ስለነበረን ገድል፣ ስለ ወሮበሎች ዓለም፣ ስለተሳኩም ይሁን ስላልተሳኩ የወንጀል ሥራዎቻችንና አሁንም ድረስ በፈረንሳይ ውስጥ በፖሊስ ስላልተያዙ ወንጀለኞች አንዳች ቃል አልተነፈስንም። ሕይወት ለእኔ በ1933 ዓመተ ምህረት፣ ለሻርሎ ደግሞ በ1935 ዓመተ ምህረት ላማርቲኔ የተባለችውን የእስረኞች ማጓጓዣ መርከብ ከተሳፈርንበት ጊዜ የሚጀምር ይመስል ወሬያችን ሁሉ ከዛ በኋላ ስለነበረው ሕይወታችን ነበር። በደንቡ መሰረት ሻርሎ ወደ ቤቱ እንኳን በደህና መጣ እንዲለኝና ደስ እንዲለው አስባ ፍልቅልቋ ኮንቺታ ለራት በምግብ መመገቢያው ጠረጴዛ ላይ ከደረደረቻቸው ምግቦች ውስጥ በጥሩ ሁኔታ የተዘጋጀ አትክልት፣ የተጠበሰ የዶሮ ስጋ፣ ከፍየል ወተት የተዘጋጀ አይብና በጣም የሚጥም ማንጎ በልቼ ካንቲ በተባለ ማለፊያ የጣሊያን ወይን አወራረድኩት። ከራት በኋላ ወደ ከተማ ወጣ ብለን መጠጥ ጠጥተን እንድንመጣ ሻርሎ ሐሳብ አቀረበ። እኔ ግን በተደረገልን መስተንግዶ ሁሉ እንደረካሁና እዚሁ ቤት ውስጥ ያለው ነገር በጣም ደስ የሚያሰኝ ስለሆነ ወደ የትም መሄድ እንደማልፈልግ ነገርኩት። ባልኩት ደስ ስላለው
Merci mon ami፣
አመሰግንሃለሁ ጓዴ አለ ሻርሎ አልፎ አልፎ በሚጠቀምበት የፓሪስ ፈረንሳይኛ
ያልከው ሁሉ እርግጥ ነው፣ ትክክል ነህ። እዚህ ስለተመቸን ሌላ ተጨማሪ ነገር አያስፈልገንም
አለና ወደ ኮንቺታ ዞሮ
በይ እንግዲህ ለኤንሪኬ የሴት ጓደኛ ፈልጊለት
አላት።
እሺ፣ ምን ገዶኝ
አለችና ወደ እኔ እያየች
ኤንሪኬ፣ በቅርቡ ከእኔ በቁንጅና የሚበላልጡ ሴት ጓደኞቼን አስተዋውቅሃለሁ
አለች።
ኮንቺታ፣ አንቺ እኮ ከሁሉም ጓደኞችሽ የምትበልጭ ቆንጆ ነሽ
አለ ሻርሎ።
አዎ፣ ግን እኔ ጥቁር ነኝ።
የኔ ድንቡሼ፣ ከሁሉም የምትበልጪው ቆንጆ ያደረገሽ ዋናው ምክንያት እኮ እሱ ነው። ምክንያቱም አንቺ ኦሪጂናሏ የሰው ዘር ነሽ
አላት። ይሄኔ የኮንቺታ ትልልቅ አይኖች በፍቅርና በደስታ ስሜት አንጸባረቁ። ነገረ ስራቸውን በማየት ኮንቺታ ሻርሎን ታመልከዋለች ማለት ይቀላል። በተሰጠኝ መኝታ ቤት ውስጥ ባለ ግሩም ትልቅ አልጋ ላይ በጸጥታ ተጋድሜ በሻርሎ ሬዲዮ በኩል ከለንደን የሚተላለፈውን ቢቢሲ የሬዲዮ ስርጭት ለመጀመሪያ ጊዜ አዳመጥኩኝ። ይሁንና ላለፉት ዓመታት ከለመድኩት ሕይወት ውጪ ባለው ዓለም እንዲያ በፍጥነት ተወርውሬ ተመልሼ መግባት ትንሽ ጭንቀት ፈጠረብኝ። እንዲያ ላለው ዓለም እኔ ባዕድ ከሆንኩ ቆይቻለሁ። የሬዲዮውን ጣቢያ መቀየሪያ ስነካው ከቬንዙዋላ ዋና ከተማ ካራካስ የሚተላለፍ የካሪቢያን አካባቢ ሙዚቃ ይተላለፍ ነበር። እንደዛ አይነት ሙዚቃዎች የትልልቅ ከተሞች አማላይ ጥሪ ነው። እኔ ደግሞ በወቅቱ ለትልቅ ከተማ ሕይወት ዝግጁ ስላልነበርኩ ና እያሉ ሲያነሳሱኝ ማድመጥ አልፈለግኩም ነበር። ቢያንስ በዚያ ምሽት ያንን መስማት አልፈለግኩም ነበር። ስለዚህ ሬዲዮውን በፍጥነት ዘግቼ ስላለፉት ጥቂት ሰዓታት ብቻ ማሰብ ጀመርኩኝ። እኔና ሻርሎ ትዝታዎቻችንን ስንጨዋወት ሁለታችንም በፓሪስ ስለኖርንባቸው ዓመታት ያላወራነው ሆን ብለን ነውን? አይደለም። እኔና እሱ በነበርንበት የወሮበሎች ዓለም ውስጥ ስለነበሩትና ዕድለኛ ሆነው በፖሊስ ስላልተያዙት ሰዎች ያላነሳነው ሆን ብለን ነውን? አሁንም መልሱ አይደለም ነው። እና መከራ ላደነደናቸው ለእንደኔና እሱ አይነት ሰዎች ከፍርድ ውሳኔው በፊት የሆኑት ነገሮች ሁሉ ከእንግዲህ ምንም ትርጉም የላቸውም ማለት ነው እያልኩ ሳሰላስል ቆየሁ። ትንሽ ቆይቼ በተኛሁበት ትልቅ አልጋ ውስጥ በምቾት ማጣት ተገላበጥኩኝ። ለምቾት ማጣቴ ምክንያቱ ምሽቱ በጣም ይሞቅ ስለነበረ ነው። ሙቀቱን ከዚያ በላይ ልቋቋመው ስላልቻልኩኝ ካልጋው ላይ ተነስቼ ከቤት ወጣሁና ወደ አትክልት ስፍራው ሄጄ በትልቅ ድንጋይ ላይ ተቀመጥኩኝ። ከዚያ ካለሁበት ሆኜ ከታች ያለውን ሸለቆና የወርቅ ማዕድን ማውጫውን አሻግሬ ማየት ጀመርኩኝ። እዚያ ታች ሁሉ ነገር በብርሃን ደምቆ ይታይ ነበር። ከነበርኩበት ሆኜ የተጫነባቸውም ሆኑ ባዷቸውን የሆኑ የጭነት መኪኖች ወደ ማዕድን ማውጫው ሲመጡና ሲሄዱ በደንብ ማየት እችል ነበር። አቤት ከዚያ የማዕድን ማውጫ ጥልቅ ስፍራ የሚወጣ ወርቅ በአሞሌ ቅርጽም ይሁን በገንዘብ ኖታ ተቀይሮ ብቻ በየትኛውም መልኩ ወርቅ በብዛት ካለ በዓለም ላይ ማናቸውንም ነገር ሊገዛልህ ወይም ሊሰጥህ ይችላል።
በወቅቱ ይህ የዓለም ዋነኛ አንቀሳቃሽ ቁስ ለማዕድን ሰራተኞች የሚከፈላቸው ገንዘብ በጣም ትንሽ በመሆኑ ምክንያት ቆፍሮ ለማውጣት ብዙም ዋጋ የማይጠይቅ የነበረ ሲሆን በዚህ ዓለም ላይ በጥሩ ሁኔታ ለመኖር ሊኖርህ የሚገባ ዋና ነገር ነው። ሻርሎ ለእስር የተዳረገውና ነፃነቱን ያጣው በብዛት ወርቅ እንዲኖረው በመፈለጉ ነበር። አሁን ግን አንድም ጊዜ እንኳን ስሙን ሲያነሳ አይሰማም። ሻርሎ የወርቅ ማዕድን ማውጫው ጥቂት ይሁን ብዙ በውስጡ ምን ያህል ወርቅ እንዳለው በፍጹም ነግሮኝ አያውቅም። አሁን የደስታው ምንጭ ጥቁሯ ሴት፣ በገዛ እጁ የሠራው ቤት፣ ግቢው ውስጥ የሚያረባቸው እንስሳትና ሁሉን የሚያበቅለው የአትክልት ስፍራው ናቸው። ሻርሎ አደለም ስለ ወርቅ ስለ ገንዘብ እንኳ አንስቶ አውርቶ አያውቅም። አሁን ደርሶ ፈላስፋ ሆኗል። እኔ በሻርሎ ነገረ ሥራ ግራ ተጋብቼ ነበር። በወቅቱ ሻርሎን እንዴት እንደያዙት አሁን አስታወስኩ። ቀድሞ ለፖሊስ መረጃ ሰጥቶ ያስያዘው በቅጽል ስሙ ትንሹ ሉዊስ የሚባል ሰው ነበር። እናም ሻርሎ ከተፈረደበት በኋላ ለአጭር ጊዜ ላሳንቴ በሚባል የፈረንሳይ እስር ቤት ውስጥ ስንገናኝ እድል ቢያገኝ በመጀመሪያ የሚያደርገው ነገር ቢኖር ትንሹ ሉዊስን ፈልጎ ዋጋውን መስጠት እንደሆነ በተደጋጋሚ ሲምልና ሲገዘት ነበር። ይሁንና ዛሬ ምሽት የትንሹ ሉዊስን ስም አንዴ እንኳን ተሳስቶ ሲያነሳ አልሰማሁትም። ከሱ ይልቅ ግን የሚገርመው የኔው ነው። ይህ መድኃኔዓለም ያለ በወሬያችን መሃል አንዴ እንኳን ስላሰሩኝ ፖሊሶችም ይሁን ስለ ጎልድስቲን ወይም ስለ አቃቤ ሕጉ አንዳችም ቃል አልተነፈስኩም። ግን እኮ ስለ እነዚያ ሰዎች ማውራት ነበረብኝ። በስንት አሳር ከእስር ቤት ያመለጥኩት አትክልተኛና የቀን ሰራተኛ ሆኜ ለመቅረት አልነበረም። እኔ በዚህ ሀገር ስኖር ከእንግዲህ በወንጀል ላልሳተፍና ሰላማዊ ሰው ሆኜ ለመኖር ቃል ገብቻለሁ። ያን ቃሌንም አከብራለሁ። ያ ማለት ግን የብቀላ እቅዴን እርግፍ አድርጌ መተው አለብኝ ማለት አይደለም። ፓፒዮ አልኩት ራሴን፣ የብቀላ ሐሳብህን መተው የሌለብህ ዋናው ምክንያት ብቀላ ለ14 ዓመታት ለብቻህ እየታሰርክና ያንን ሁሉ መከራ እየተቀበልክ በሕይወት እንድትቆይን ዛሬ እዚህ እንድትደርስ ስላደረገህ ብቻ ሳይሆን ብቀላ በራሱ የምትከተለው ብቸኛ ሃይማኖት ስለሆነና ያንን ሃይማኖት ደግሞ በፍጹም መተው የሌለብህ ነገር በመሆኑ ነው አልኩት። አዎ፣ የሻርሎ ትንሿ ጥቁር ሴት በጣም ቆንጆ ሴት ናት። እሺ ትሁን፣ ግን ለሻርሎ በዓለም ዳርቻ ካለች ሽርንቁላ መንደር ይልቅ ከተማ አይሻለውም ነበርን እያልኩ አሁንም አስባለሁ። ወይም ደግሞ እንግዲህ እኔ ምናልባት የድሮ አስተሳሰብ ያለኝ ወግ አጥባቂ ሆኜ በጓደኛዬ ሕይወት ውስጥ ያለውን ደስታና ውበት አልታየ ብሎኝ ይሆናል። ወይም ደግሞ ሻርሎ የዘመናዊ ትልቅ ከተማ ሕይወት የሚያስከትላቸውን ኃላፊነቶች ለመወጣት ፈርቶ ይሆናል። ያ እንግዲህ በተደጋጋሚ ሊመነዠግና ሐሳብ ሊሰጥበት የሚገባ ጉዳይ ነው። በወቅቱ ሻርሎ የ45 ዓመት ሰው ነበር። ያ ደግሞ ሽማግሌ ያስብለው፣ በጣም ረጅም፣ ሲበዛ ጠንካራ፣ እንዲሁም የወጣትነት ዘመኑን በሙሉ በጣም በርካታ ጤናማ ምግቦችን እየበላ እንዳደገ ኮርሲካዊ ገበሬ የፈረጠመ ሰውነት የነበረው ሰው ነው። በእውነቱ ሻርሎ በዚህ አቋሙ ላይ በፀሐይ ምክንያት በጣም ከተቃጠለ የሰውነት ቆዳውና ጭንቅላቱ ላይ ከሚያደርገውና ጫፉ ወደ ጎን ካጋደለው ከሳር የተሰራ ባርኔጣው ጋር ሲታይ በጣም ጥሩ ሁኔታ ላይ ያለ ይመስላል። ሻርሎ በዚህ ድንግል መሬት ላይ ጥሩ የሀገር አቅኚ ምሳሌ መሆን የሚችልና ይበልጡኑ ከነባር ነዋሪዎች ውስጥ ያንዱን ያህል የሆነ መነጠል የማይችል የዚህ ሀገር አካል የሆነ ሰው ነው። አሁንም በአንጻሩ ወጣት የሆነው ይህ የፓሪሱ ሞንትማትሬ የካዝና ዘራፊ እዚህ ሀገር ላይ በቀላሉ ለ7 ዓመታት ኖሯል። ይህንን ሰፊ አምባ መንጥሮ ቤቱን ለመስራት በእርግጠኝነት ከ2 ዓመታት በላይ ጠንክሮ መስራት ነበረበት። ቤቱን ለመስራት ጫካ ውስጥ ገብቶ ዛፎቹን መርጦ ቆርጦ ከዚያም አጓጉዞ አምጥቶ ሁሉንም በአንድ ላይ መገጣጠም ነበረበት። ቤቱ ውስጥ ያሉት እያንዳንዱ ምሰሶዎች የተሰሩት የእንጨት ብረት ወይም ironwood ተብለው ከሚጠሩ በዓለም ላይ ጠንካራና ከባድ ከሚባሉት የዛፍ አይነቶች ተልገው ከተዘጋጁ ጣውላዎች ነው። ከወርቅ ማዕድን ማውጫ ስራው የሚያገኘው ገንዘብ ሁሉ የቤቱ ሥራ ላይ እንደዋለ ምንም ጥርጥር የለኝም። ምክንያቱም ስራውን ብቻውን ሰርቶ ለመጨረስ ስለማይችል ለጉልበት ስራው እርዳታ ያስፈልገው ነበር። ለዚያ ደግሞ ለሰራተኛ፣ ለቤቱ ወለል ሲሚንቶ ማሰሪያ፣ ለውሃ ጉድጓድ ማስቆፈሪያና ውሃውን ከጉድጓድ ውስጥ አስወጥቶ በማጠራቀሚያው ውስጥ ለመገልበጥ የሚያስችል የንፋስ ወፍጮ ማሰሪያ ሁሉ ገንዘብ መክፈል ነበረበት። ትልልቅ የሆኑ አፍቃሪ አይኖች ያሏት ያቺ ኮንቺታ የምትባል ሁለገብ ጥቁር ልጅ እግር ሴት ለዚህ ሻርሎ ለተባለ የብስ ላይ ለሚኖር ጎምቱ ባህርተኛ ትክክለኛ የሕይወት ጓደኛው ናት። በትልቁ ክፍል ውስጥ የልብስ ስፌት መኪና አይቻለሁ። ማሽኑ እሷ ላይ በደንብ ልክክ የሚሉትን እነዚያን ትናንሽ ልብሶች ለመስፋት የምትጠቀምበት መሆን አለበት። በዚህ አይነት ሻርሎ ለልብስ የሚያወጣው ያን ያህል ወጪ የለበትም ማለት ነው። ሻርሎ እዚያ ሲኖር ምንም አይነት ችግር የሌለበትና እርግት ያለ ቀላል ሕይወት እያጣጣመ ነው። ምናልባትም ወደ ከተማ ተዛውሮ መኖር ያልፈለገበትም ምክንያት የከተማ ሕይወት ይዞት የሚመጣውን ችግር ለመጋፈጥ እችላለሁ ብሎ በራሱ ስላልተማመነ ይሆናል። ዛሬ ላይ ሆኜ ሳስበው ሻርሎ አንተ ትልቅ ሰው ነህ። ቀድሞ ወንጀለኛ የነበረ ሰው መልካም ዜጋ ሲሆን ሊሆን የሚችለውን ለሌሎች ለማሳየት ትልቅ ምሳሌ መሆን የምትችል ሰው ነህ። ለዚያ ስኬትህ እንኳን ደስ ያለህ ልልህ እፈልጋለሁ። አንተም ሆንክ ሕይወትህ በመልካም እንድትቀየሩ ብቻ ሳይሆን ሕይወት ምን መሆን እንደሚችል ወይም ምን መሆን እንዳለበት የምታይበት መንገድ እንዲቀየር የረዱህን ሰዎችም እንኳን ደስ ያላችሁ ልል እፈልጋለሁ። አሁን ግን እጅግ በበዛው እንግዳ ተቀባይነታቸው ምክንያት እነዚህ ቬንዙዌላውያን እዚያው ሀገራቸው ላይ አስምጠው የሚያስቀሩ አደገኛ ሰዎች እንደሆኑ አሉ። በሰው ደግነትና መልካም ፍቃድ ሁሌም ተከበህ ስትኖር በዚያው ተይዘህ እንዳትቀር ካልተጠነቀቅክ የዚያ እስረኛ ሆነህ ትቀራለህ። እኔ ነጻ ሰው ነኝ። እቅዴም እንደዛ ሆኜ ለዘላለም መኖር ነው። ፓፒዮ ተጠንቀቅ። ከምንም ነገር በላይ እዚህ ከሴት ልጅ ጋር ቤት መስራት የሚባል ነገር አይኖርም። ለረዥም ጊዜ ከፍቅር ጋር ተቆራርጠህ በነበርክበት ጊዜ አዎ ፍቅር ያስፈልግሃል። ነገር ግን እንደ መታደል ሆኖ ጆርጅ ታውን በሚባል ቦታ የዛሬ 2 ዓመት ሂንዳራ የምትባል ቀይ ህንዳዊ ሴት ነበረችኝ። ከዚህ አንጻር አሁን ከረጅም ጊዜ ቆይታ በኋላ ከእስር ቤት ቀጥታ እንደመጣና የሴት ፍቅር እንደተጠማ ሰው ያህል እኔ ሙሉ ለሙሉ ደካማ ወይም ስሱ አልነበርኩም። የሻርሎ ሁኔታ ግን እንደዚያ ነበር። ጆርጅ ታውን በነበርኩበት ጊዜ ሂንዳራ ትባል የነበረች አጋሬ ሁሉ ነገሯ የፍቅር ሰው የነበረች ሲሆን እኔም ደስተኛ ነበርኩ። ይሁንና በጆርጅ ታውን እንድቆይ ምክንያት የሆነኝ ረጋ ያለና የተመቸ ሕይወት መኖር የሚለው አልነበረም። ምንም እንኳን ደስታ ያለበት ቢሆንም ረጋ ያለ ሕይወት በጣም ጸጥታ ከበዛበት ያ ለኔ አይሆነኝም። ስለ ራሴ በተመለከተ ቢያንስ ያንን እውነት አሳምሬ ያውቃለሁ። እኔን የሚስበኝ ባልተለመዱ በሚያጓጉና አንዳንዴም አደገኛ በሆኑ ክስተቶች የተሞላ ሕይወት ነው። እንዲያ አይነት ኑባሬ በሕይወት እንዳለህና ሙሉ ለሙሉ እየኖርክ እንደሆነ እንዲሰማ ያደርግሃል። እንዲያ አይነት ሕይወት መውደዴ ነው እንግዲህ ጆርጅ ታውንን ለቅቄ መጨረሻ ላይ በኤልዶራዶ እንድከሰት ያደረገኝ። እንዲያ አይነት ሕይወት መውደዴ ነው ዛሬም እዚህ ቦታ ላይ እንድገኝ ያበቃኝ። ልክ ነው። እዚህ ያሉት ሴቶች ቆንጆዎች፣ ለፍቅር ስሱና ደስ የሚሉ ናቸው። እኔም በእርግጠኝነት መናገር የምችለው ካለ ፍቅር መኖር እንደማልችል ነው። ይሁንና ከሴቶች ጋር በሚኖረኝ ግንኙነት ነገሮች እንዳይወሳሰቡ ማድረግ የሚጠበቅብኝ እኔው ነኝ። አሁን እዚህ ሁሉን ነገር ችዬ ለአንድ ዓመት ያህል መቆየት እንዳለብኝ ለራሴ ቃል መግባት አለብኝ። በእርግጥ ጥገኝነት የሰጠኝ የዚህ ሀገር መንግስትም እዚህ ቦታ ለአንድ ዓመት እንድቀመጥ የወሰነውን ውሳኔ ማክበር አለብኝ። እዚህ ሀገር ደስ የሚለውን ሕዝብ በቀላሉ ትቼ ለመሄድ እችላለሁ። እኔ አንድ ቦታ ረግቶ መኖር የማይመቸኝ ጀብደኛ ሰው ነኝ። ጀብደኝነቴ ግን በአዲስ አመለካከት የተቃኘ ነው። ይኸውም ከአሁን በኋላ የማፈራው ገንዘብ በሐቀኝነት የተገኘ ወይም ቢያንስ ማንንም ሳልጎዳ የተገኘ መሆን አለበት። የመጨረሻዋ ግቤ ፓሪስ ናት። አንድ ቀን ፓሪስ ላይ ተከስቼ ለእነዚያ ረዥም የስቃይና የመከራ ዓመታት የዳረጉኝን ሰዎች አግኝቼ ሂሳቤን አወራርዳለሁ። አሁን ውስጤ ተረጋግቷል። ዓይኖቼ በሚነፍሰው ንፋስ ምክንያት በተለያዩ የከፍታ መጠኖች ላይ ሆነው በሚዘናፈሉ ግን በማይመሰቃቀሉና ጠቁረው በሚታዩት የዛፎች አናት ላይ አድርጎ ከድንግሉ ደን ጀርባ እየጠለቀች ወደ ነበረችው ጨረቃ ላይ አረፉ። ትንሽ ቆይቼ ወደ መኝታ ቤቴ ተመልሼ አልጋው ላይ ተዘረጋሁ። ፓሪስ ሆይ፣ ዛሬም ያለሽው እጅግ በጣም ርቀሽ ነው። ርቀትሽ ግን አንድ ቀን በድጋሚ በመካከልሽ ከመገኘትና በመንገዶችሽ አስፋልት ላይ ከመራመድ የሚያግደኝ አይሆንም። ምስጋና በኤልቻሊዮ አደባባይ አጠገብ ያለችው ትንሽ የሸቀጣሸቀጥ ሱቅ ባለቤት ለሆነው ለኮሪስካዊው መሴ ፕሮስፐር የድጋፍ ደብዳቤ ይግባና ከአንድ ሳምንት በኋላ በማኮፒያ የማዕድን ኩባንያ ለመቀጠር በቃሁ። ስራዬ በማዕድን ማውጫው ቦታ ከውጪ ወደ ምድር ውስጥ ሰውና ዕቃ ለማጓጓዝ ተብለው ከተቆፈሩ መተላለፊያ ጉድጓዶች ውስጥ ውሃ እየሳቡ ወደ ውጭ የሚያስወጡ የውሃ ፓምፖች በትክክል መስራታቸውን መቆጣጠር ነበር። ከምድር በታች ካሉት መተላለፊያዎችና ደረጃዎቹ ጋር ሲታይ የወርቅ ማዕድን ማውጫው የድንጋይ ከሰል ከሚወጣበት ጉድጓድ ጋር ይመሳሰላል። አልፎ አልፎ ከሚገኙ የተወሰኑ ጭብጦች ወይም የወርቅ እንጎቻዎች በስተቀር እዚህ በወርቅ የተሞላ ድንጋይ የለም። ወርቁ ያለው በጣም ጠጣር በሆኑ ግዙፍ አለቶች ውስጥ ነው። ስለዚህ የማዕድን ሰራተኞቹ እነዚህን አለቶች በደማሚት ያፈነዱና ትልልቅ ፍንካቾቹን በመዶሻ ይሰባብሯቸዋል። ከዚያ ቁርጥራጮቹ መኪና ላይ ይጫኑና መኪኖቹ ካሉበት ከምድር በታች በአሳንሰሮች አማካኝነት ወደ ላይ ይወጣሉ። ማድቀቂያ ማሽኖቹ የአለት ቁርጥራጮቹን ከአሸዋ ባነሰ ሁኔታ ወደ ዱቄት ይቀይሯቸዋል። ከዚያ ዱቄቱ ውሃ ይጨመርበትና ተቦክቶ ወደ ቀጭን ጭቃ ይቀየራል። ያ ቀጭን ጭቃ ልክ በነዳጅ ማጣሪያ ፋብሪካዎች ውስጥ አገልግሎት ላይ እንደሚውሉት የነዳጅ ማከማቻ ዴፖዎች ባሉ በጣም ትልቅ ማጠራቀሚያዎች ውስጥ ይገባል። እነዚያ ማጠራቀሚያዎች በውስጣቸው ሳይናይድ የሚባል መርዝ አላቸው። መርዙ ጭቃውን ሲያሟሟው ወርቁ ካፈሩ ተለይቶ ወደ ታች ይዘቅጣል። ዝቃጩ ለዚህ ተብሎ በተዘጋጀ ምድጃ ውስጥ ይገባና ከፍተኛ ሙቀት ይለቀቅበታል። ይሄኔ የሳይናይድ መርዙ የወርቅ ቅንጣቶቹን ይዞ ወደ ላይ ይተናል። ምድጃው ላንቃ ላይ የተገጠሙት ማጥለያዎች የወርቅ ቅንጣቶቹን ይዘው ያስቀራሉ። ማጥለያው ላይ የተጠራቀመው ወርቅ ይሰበሰብና ቀልጦ በአሞሌ ቅርጽ ይዘጋጃል። የወርቅ አሞሌዎቹ 24 ካራት ጥራት እንዳላቸው እየተረጋገጠ በጥብቅ በሚጠበቅ መደብር ውስጥ ይቀመጣል። ለመሆኑ ወርቁን የሚጠብቀው ማን ነው? ዛሬም ድረስ እንዴት እንደሆነ ሊዋጥልኝ ባልቻለ ሁኔታ ሲሞን የሚባል ከግብዳው ሻርሎ ጋር ከእስር ቤት ያመለጠ ኮርሲካዊ አጭቤ ነው። ይሄ መቼም ለእኔ ምጸት ነው። የሥራ ሰዓቴ ሲያበቃ ወርቅ የሚነጠርበትን ቦታ በትኩረት ለማየት ሄድኩኝ። ከዚያ ወርቁ የተከማቸበት መደብር ጋር ሄጄ ሲሞን የተባለ የቀድሞ ወንጀለኛ በሥነ ሥርዓት በደረደራቸው የወርቅ አሞሌዎች ክምር ላይ አፍጥጬ ቀረሁ። መደብሩ ጠንካራ የሚባል ክፍል እንኳ አይደለም። በሩ ከእንጨት የተሰራ፣ ግድግዳው ከተለመደው ውፍረት በላይ ያልሆነ ከሲሚንቶ የተሰራ መጋዘን ነው። እንዴት ነህ ሲሞን፣ ሁሉ ነገር አማን ነው አልኩት።
አማን ነው ፓፒዮ። አንተስ እንዴት ይዞሃል? የሻርሎ ቤት ተስማማ?
ሲለኝ አዎ ደህና ነኝ፣ ቤቱም ተስማምቶኛል አልኩት።
በነገራችን ላይ ኤልዶራዶ እንደነበርክ በፍጹም አላውቅም ነበር። ባውቅ ኖሮ መጥቼ ያስወጣህ ነበር
አለኝ። እንዲያ ማለት አንተ መልካም ሰው እንደሆንክ ያሳያል። ያው እንዳደረክልኝ ነው የምቆጥረው አልኩና ቀጥዬ ለመሆኑ እዚህ ባለህ ኑሮ ደስተኛ ነህ ብዬ ጠየቅኩት።
ያው እንግዲህ እንደ ሻርሎ ትልቅ ባይሆንም እኔም ከጡብና ከሲሚንቶ የተሰራ ቤት አለኝ። የሰራሁት እኔው ራሴ ነኝ። በጣም መልካም የሆነች ወጣት ሚስትና ከእሷ ያገኘኋቸው ሁለት ትናንሽ ሴት ልጆች አሉ። ወደፊት በፈለከው ጊዜ መጥተህ እንድትጠይቀን ቤቴ ቤትህ ነው ህመምተኛ ጓደኛ እንዳለ ሻርሎ ነግሮኛል።
አለና
ባለቤቴ መርፌ እንዴት እንደሚወጋ ስለምታውቅ የእሷ እርዳታ ሲያስፈልግ ለመጠየቅ እንዳታመነታ
አለኝ። ከዚያ ለረዥም ጊዜ አወራን። እሱም እንደ ሻርሎ በጣም ደስተኛ ነው። እዚያ ይኖር የነበረ ቢሆንም እሱም እንደ ሻርሎ ስለ ፈረንሳይም ሆነ ስለ ሞንማትረ በፍጹም አላወራም።
ለሱ ትርጉም ያላቸው የአሁኗ ሚስቱ፣ ልጆቹና ቤቱ ናቸው። ሲሞን ከስራው በቀን 20 ብር እንደሚያገኝ ነገረኝ። ጥሩነቱ በቤታቸው የሚያረቧቸው ዶሮዎች አሏቸው። ዶሮዎቻቸው ደግሞ እንቁላል ይጥሉላቸዋል። ባይሆን ኖሮ በ20 ብር የቀን ገቢ ሲሞንና ቤተሰቡ የትም አይደርሱም ነበር። ይህንን እያወራን መደብር ውስጥ በተደረደሩት በእነዚያ የወርቅ ክምሮች ላይ አፈጠጥኩ። ወርቆቹ የስንዝር ያህል ውፍረት ባላቸው አራት ግድግዳዎች ተከበው ከእንጨት በተሰራ መዝጊያ ጀርባ እንደ ዋዛ ተከምረዋል። መዝጊያው ሁለት መፈልቀቂያ ብረቶችን በመጠቀም ድምፅ ሳያሰሙ ሊከፍቱት የሚችሉት አይነት ነው። ይህ የወርቅ ክምር በወቅቱ 1 ግራም በ3.50 ቦሊቫር ሂሳብ በቀላሉ 3,500,000 ቦሊቫር ወይም 1 ሚሊዮን ዶላር ያወጣል። ይህ የማይታመን ሀብት እጄን ዘርግቼ ልደርስበት በምችለው ርቀት ላይ ከፊት ለፊቴ ነበር። ያንን ወርቅ መዝረፍ በጣም ቀላል ነበረ
ፓፒዮ፣ በጥራት የደረደርኳቸው የወርቅ አሞሌዎች ያምራሉ አደል?
አለኝ።
ከዚህ ተወስደው ለክፉ ጊዜ ሽሽግ ተደርገው ቢቀመጡ ደግሞ የበለጠ ያምሩ ነበር።
የመድኃኔዓለም ያለህ ምን አይነት ሀብት ነው አልኩኝ።
ሊሆን ይችላል፣ ግን እኮ የእኛ ንብረቶች አይደሉ። ሰዎቹ አምነውኝ እንድጠብቃቸው ባደራ የሰጡኝ ናቸው።
አዎ፣ ለአንተ ባደራ የተሰጡ ናቸው፣ እኔን ግን አይመለከተኝም። እንደው እውነቱን ተናገር እስኪ። እነዚህን የመሰሉ ነገሮች ከፊትህ ላይ እንደ ዋዛ ተጥለው ማየት ፈታኝ ነገር ነው አደለ?
እንደ ዋዛ እንኳ አልተጣሉም፣ ምክንያቱም እኔ እየጠበቅኳቸው ነውና።
ሊሆን ይችላል። ይሁንና አንተ 24 ሰዓት ሙሉ እዚያ አትኖርም።
አዎ፣ አልኖርም። እኔ የምኖረው ከምሽቱ 12 ሰዓት እስከ ጠዋቱ 12 ሰዓት ብቻ ነው። ነገር ግን ቀን በቀን ጥበቃ የሚያደርግ ሌላ ሰው አለ። ምናልባት ታውቀው ይሆናል። አሌክሳንደር ይባላል። ድሮ የፖስታ ቤት የገንዘብ ማዘዣ ቼኮችን ወይም ሰነዶችን አስመስሎ በመስራት ይታወቅ ነበር።
አዎ፣ እሱን ሰው ያውቀዋለሁ አልኩትና ትንሽ ቆይቼ በል ሲሞን ልሂድ፣ ሌላ ጊዜ እንገናኛለን፣ ቤተሰብህን ሰላም በልልኝ አልኩት።
ቤታችን ትመጣለህ አይደል?
አለኝ። አዎ እመጣለሁ፣ በል አሁኑ ቻው አልኩት። ሲሞንን ተሰናብቼው ከዛ ፈታኝ ቦታ በምችለው ፍጥነት ሸሽቼ ሄድኩኝ። አጠቃላይ ሁኔታው የማይታመን ነበር። ይህንን ሁኔታ ያየ ማንም ሰው የማዕድን ማውጫውን የሚያስተዳድሩት ሰዎች ለመዘረፍ የፈለጉ ይመስላሉ ሊል ይችላል። ያን ያህል ራሱን ችሎ የማይቆም መደብርና ያንን ሁሉ ሀብት የሚጠብቁት በአንድ ወቅት ከፍተኛና ደረጃ አንድ አጭበርባሪ የነበሩ ሰዎች ናቸው። በሕይወቴ ብዙ ቦታ ደርሻለሁ፣ ብዙም ነገር አይቻለሁ። ግን እንዲህ አይነት ነገር በፍጹም አይቼ አላውቅም። ከማዕድን ማውጫው ስፍራ ወጥቼ ጠመዝማዛውን መንገድ ይዤ ቀስ እያልኩ ካራታል የሚባል መንደር ወዳለበት አቀበት ተጓዝኩ። አፋፉ ላይ ያለው የሻርሎ ግንብ ጋር ለመድረስ የግድ በመንደሩ መሃል ለመሃል አቋርጬ ማለፍ ነበረብኝ። በ8 ሰዓታት አድካሚ ሥራ ምክንያት ሰውነቴ ዝሏል። የሥራ መደቤ በሆነው ከምድር በታች ባለው መተላለፊያ ሁለተኛው ደረጃ ላይ ምንም እንኳ የአየር ማራገቢያዎች ቢኖሩትም ያለው ጥቂት አየር ሲሆን እሱም ቢሆን ወበቃማ ነው። ፈሳሽ መምጠጫ ፓምፖቼ 3-4 ጊዜ ስራቸውን አቁመው ስለነበረ በተደጋጋሚ እነሱን ማስተካከል ነበረብኝ። አሁን ሰዓቱ ከምሽቱ 2:30 ነው። ወደ ወርቅ ማዕድን ማውጫው ለሥራ የሄድኩት ከሰዓት አካባቢ ነው። ለ8 ሰዓት ሥራ 18 ቦሊቫር ተቀብያለሁ። የሥራ ሰው አይነት አመለካከት ያለኝ ቢሆን ኖሮ ያገኘሁት ገንዘብ ያን ያህል መጥፎ አልነበረም። በወቅቱ 1 ኪሎ ስጋ 2.50 ቦሊቫር፣ 1 ኪሎ ስኳር 70 ሳንቲም፣ 1 ኪሎ ቡና 2 ቦሊቫር፣ 1 ኪሎ ሩዝ እና 1 ኪሎ ባቄላ ዋጋቸው 50 50 ሳንቲም ሲሆን አትክልቶችም ያን ያህል ውድ አልነበሩም። ባጭሩ በርካሽ ዋጋ መኖር ይቻል ነበር። እኔ ግን እንደዚህ አይነት ስራና ሕይወት ታግሶ ለመኖር የሚያስችል ስሜት ነበረኝ ወይ? ምንም እንኳ ስለሱ ላለማሰብ የቻልኩትን ያህል ብጥርም ኮረኮንቹን መንገድ እየወጣሁም በማዕድን ማውጫው ኩባንያ በተሰጠኝ በሚስማር የተቸነከረ ከባድ ጫማ እንደ ዘበት እየተራመድኩም ከቁጥጥሬ ውጪ በሆነ ሁኔታ ያ ሚሊዮን ዶላር የሚያወጣ በአሞሌ ጨው ቅርጽ የተጠፈጠፈ የወርቅ ክምር የሆነ ሰው መጥቶ እንዲወስደውና በስራ ላይ እንዲያውለው ድምፁን ከፍ አድርጎ ሲጣራ በተደጋጋሚ በአእምሮዬ ይታየኛል፣ ይሰማኛልም። በእርግጥ በማታ ማንነትን ደብቆ በመሄድ ሲሞን ሳያስበው ደርሶ ማጅራቱን ብሎ መጣል ወይም አፍና አፍንጫውን ክሎሮፎርም በሚባል ማደንዘዣ በማፈን ሕሊናውን እንዲስት ማድረግ አስቸጋሪ ሊሆን አይችልም። ቀጥሎ የኩባንያው ሰዎች የግድ የለሽነት ብዛት ዝናብ ቢዘንብ ገብቶ እንዲጠለል በማለት የወርቅ ማከማቻ መጋዘኑን ቁልፍ ጭምር ለሲሞን ስለሰጡት ቁልፉን ከሱ በመውሰድ መደብሩን ከፍቶ ወርቆቹን በቦርሳ ውስጥ ማስገባት። ከዚያ በኋላ የሚቀረኝ ነገር ቢኖር ቦርሳዎች ውስጥ የተደረጉትን ወደ 200 የሚጠጉ የወርቅ አሞሌዎችን ከማዕድን ማውጫው ስፍራ አውጥቶ በሆነ ጋሪ ወይም መኪና ላይ መጫን። ከዚያ አንድም በትንሽ በትንሹ በመከፋፈል ወርቆቹን ደብቆ ለመቅበር በአቅራቢያው ባለ ደን ውስጥ መንገዱን ተከትሎ ብዙ ጉድጓዶችን መቆፈር ይኖርብኛል። ወይም ደግሞ ከወርቅ ማከማቻ መጋዘኑ ወርቁን ለማውጣት የምጠቀመው መኪና ከሆነ ወርቁን አንዴ ከጫንኩ በኋላ የቻልኩትን ያህል ርቄ መሄድና በወንዙ ውስጥ ጥልቁን ቦታ በመምረጥ ወርቁን እዚያ ውስጥ ወርውሮ መጣል ይኖርብኛል። ጋሪን በተመለከተ በየመንደሩ አደባባይ ላይ በርካታ ጋሪዎች ነበሩ። ጋሪውን የሚጎትት ፈረስ ግን ማግኘት በጣም አስቸጋሪ ሊሆንብኝ ይችላል። ያ ማለት ግን በፍጹም አይቻልም ማለት አልነበረም። በጣም ከባድ ዝናብ የሚጥልበት አንድ ሌሊት ብቻ ያሰብኩትን ስራ ለመስራት የሚያስፈልገኝን ጊዜ ሁሉ ሊሰጠኝ ይችላል። ዝናቡ ለረጅም ጊዜ ከጣለ ምናልባትም ያሰብኩትን ሁሉ አድርጌ ጨርሼ ማንም ሳያየኝ ወደ ቤቴ ተመልሼ ከዛ ወደ መኝታ ቤቴ መሰስ ብዬ ገብቼ ምንም ኃጢአት እንዳልፈጸመ መነኩሴ ለሽ ያለ እንቅልፍ ልተኛ ሁሉ እችላለሁ።
የኤንሪኬ የልጅነት ጓደኛ ሻርሎ ከእስር ቤት እንዴት እንዳመለጠ፣ ወደ ቬንዙዌላ በደጋግ ሕዝቦች እጅ እንደወደቀ ተረከለት። ኤንሪኬም የ14 ዓመታት የግዞትና የስቃይ ቆይታውን አጫወተው። ስለ ፓሪሱ የውንብድና ዘመናቸው አላነሱም። ሁለቱም ላለማውራት የተጠነቀቁ ይመስላሉ። ፓፒዮ ወደ መኝታው ቢዘልቅም ሙቀቱ እንቅልፍ እንዳይወስደው እክል ስለሆነበት ውጭ ያለውን ነፋሻማ አየር ሽቷል። ለማሰላሰልና ከራሱ ጋር ለማውራት የተመቸ ሁኔታ ይመስላል። ለአንድ ዓመት እዚሁ እንዲኖር ስለተፈረደበት እንደምንም ለመቻል ወስኗል። ነገር ግን በምንም አይነት የተረጋጋ ሕይወት የመመስረትም ሆነ ሚስት የማግባት እቅድ አይኖረውም። እንዲያውም ሩቋን ፓሪስ ናፈቀ። እናም በቀልን፣ ያሳሰሩትን ግዞት ያወረዱትን ሰዎች መበቀል። ይህን እያብሰለሰለ ካለበት ስፍራ ቁልቁል ስለሚታየው ደማቅ ከተማ፣ የማዕድን ማውጫና ስለ ጓደኛው ስለ ሻርሎ ሀብት፣ እናም ወደ አደገኛ ያልተለመደ ክስተት የተሞላ ሕይወት ሊሻገር ጓጉቷል። ደግሞ ደጋግሞ ስለ ወርቅ መጋዘኑ በአእምሮ እያመላለሰ ነው። የጥበቃው ልል መሆንና ጠባቂዎቹን ማወቁ ፓፒዮ ወርቆቹን በቀላሉ እንዴት ሊያገኛቸው እንደሚችል መንገድ ያገኘ ይመስላል። ለክፍል 4 ቀጠሮ እንያዝ። Editing ኡን የሬዲዮ መዝናኛ ክፍል አባላት ከውነውታል። የፕሮግራሙ አዘጋጅ መሰረት አሰፋ ነኝ። ስለ አብሮነታችሁ እናመሰግናለን።
ፓፒዮ ቁጥር 2። ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።